ከአሁን ቀደም ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ዘርፎች ለውጭ ባለሀብቶች ክፍት እንዲሆኑ ተደርጓል። በዚህ መሰረትም የውጭ ባለሀብቶች በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶችና የቁም እንስሳት የመላክ የውጭ ንግድ ላይ እንዲሳተፉ ተፈቅዷል። ይህም የሆነው የሀገር ውስጥ ባለሀብቶች ከውጭ ባለሀብቶች ውድድር ጫና እንዲጠበቁ በማድረግ ካፒታል እንዲያፈሩ እድል ለመስጠትና በውስጥ አቅም ላይ የተመሰረተ ዘላቂ ኢኮኖሚን የመገንባት ዓላማን በመያዝ እንደነበር የተገለጸ ሲሆን፣ ነገር ግን የሚፈለገውን ዓላማ ከማሳካት አንጻር ግን ክፍተቶች በመፈጠራቸው ምክንያት ለውጭ ባለሀብቶች እድል መሰጠቱ በማስፈለጉ ነው ተብሏል።
በእነዚህ ዘርፎች ላይ የተሰማሩ 20 ወይ 30 የሀገር ውስጥ ባለሀብቶች ናቸው ያሉት። ስለዚህ እነዚህ ባለሀብቶች በከፍተኛ የትርፍ ዕዳጋ እየሰሩ ይገኛሉ። እሱ ላይ የተወሰነ ተጽዕኖ ይኖረዋል። ሆኖም ግን ለሸማቹ ወይም ለገዢው ግን የተሻለ ዋጋ ይገኛል ማለት ነው። ስለዚህ ለዚህ ነው cost benefit analysis ኡ ከጥቅሙና አሉታዊ ተጽዕኖ ሲወዳደር መክፈቱ ይሻላል ወደሚል ውሳኔ የተደረሰው ማለት ነው። ለሀገር ውስጥ ባለሀብቶችም ለራሳቸው ግን እነዚህ በዘርፉ ልምድ ያላቸው የተመረጡ የውጭ ባለሀብቶች የሚሰማሩበት ዘርፍ ስለሆነ በጣም ጥሩ የሆነ spillover effect ይኖረዋል። ከአሰራር ሂደቶች አጠቃላይ የንግድ ስራው የዘመነ እንዲሆን ትልቅ ጥሩ የሆነ spillover effect ይኖረዋል ተብሎ ይጠበቃል።
አንደኛ የአቅርቦትና ፍላጎት ከፍተኛ የሆነ ክፍተት አለ። ከፍተኛ የሆነ ፍላጎት አለ። በተለይ ከመሰረታዊ ሸቀጦች ጋር ተያይዞ ህብረተሰቡ በጣም በከፍተኛ ሁኔታ ፍላጎቱን አለ። Whereas ደግሞ አቅርቦቱ ደግሞ በምንፈልገው ደረጃ የለም። ስለዚህ ይሄን የአቅርቦትና የፍላጎት ክፍተት ለማጥበብ የግድ አቅሙ ያለው፣ ልምዱ ያለው፣ በከፍተኛ ሁኔታ ምርትን supply ሊያደርግ የሚችል ሁኔታን መፍጠር አስፈላጊ ስለሆነ በዚህ ረገድ ደግሞ ተሰማርተው እየሰሩ ያሉ የውጭ ባለሀብቶች ቢገቡ ከፍላጎትና ከአቅርቦት ጋር ተያይዞ ያለውን መፍትሄ ያመጣሉ በሚል ነው።
የንግድ ዘርፉ ለውጭ ባለ ሀብቶች ክፍት መደረጉ የንግድ ስርዓትን በማዘመን ለሸማቾች በሸቀጦች ዋጋ ቅናሽና እንደ ሀገርም ኢኮኖሚን ከማሳደግ አንጻር ጉልህ ሚና ይጫወታል የተባለ ሲሆን፣ የውጭ ባለሀብቶች ከማዳበሪያና ከነዳጅ በስተቀር በሁሉም የገቢ ንግድ ኢንቨስትመንት ዘርፎች መሰማራት ይችላሉ ነው የተባለው። በማዳበሪያና በነዳጅ ዘርፎች ላይ የውጭ ባለሀብቶች ያልተካተቱበት ምክንያትም ተብራርቷል።
እየተሰራ ያለው ማዳበሪያን ባለ የሀገር ውስጥ raw material ተጠቅሞ ወደፊት በሀገር ውስጥ ማምረትና መተካት የሚለው በልዩ ትኩረት መንግስት ሰጥቶ እየሰራበት ያለበት ሁኔታ ነው ያለው። ነዳጅ ላይም ማዳበሪያ ላይም መንግስት በድጎማ የሚያስገባቸው ሁለቱ ምርቶች በተለይ በልዩ ሁኔታ ነዳጅም ማዳበሪያም ለገበሬው እንዲደርስ በልዩ ሁኔታ በድጎማ የሚገቡ ምርቶች ስለሆኑ በዚህ መመሪያ ውስጥ ወይም directive እንዳይካተቱ የተደረገበት ሁኔታ ነው ያለው።
በተጨማሪም የውጭ ባለሀብቶች ወደ ሀገር ውስጥ ገብተው ለመሰማራት የተቀመጡ የተለያዩ ቅድመ ሁኔታዎች መኖራቸውም ተነግሯል።
የውጭ ባለሀብቶች ሊሳተፉ የሚችሉት ምን ምን አይነት ቅድመ ሁኔታ ሲያሟሉ ነው የሚለው እናያለን። የመጀመሪያው የወጪ ንግድን ኤክስፖርትን በተመለከተ ከዚህ ቀደም ተከልለው በነበሩት በእያንዳንዱ አይነት commodity ዎች ላይ የተቀመጡ ቅድመ ሁኔታዎች አሉ። አንደኛው ጥሬ ቡና ነው። በጥሬ ቡና ወጪ ንግድ ላይ ለመሳተፍ የሚፈልጉ የውጭ ባለሀብቶች ባለፉት 3 ተከታታይ ዓመታት ቢያንስ 10 ሚሊዮን ዶላር የምርት ግዢ ከኢትዮጵያ ሲፈጽሙ የቆዩ መሆን አለባቸው። እንዲሁም ደግሞ ፈቃድ በተሰጣቸው ዓመት ላይ በመጀመሪያው ዓመት እንዲሁ ተመሳሳይ የሆነ የ10 ሚሊዮን ግዢ ውል ማከናወን የሚችሉ መሆን አለባቸው፣ የቡና ንግድ ላይ ለመሳተፍ ማለት ነው። ሁለተኛው በቅባት እህል ወጪ ንግድ ላይ፣ እዚህም ላይ ባለፉት 3 ዓመታት ቢያንስ ቢያንስ የ5 ሚሊዮን ዶላር ግዢ ከኢትዮጵያ ሲያከናውኑ የቆዩ የሆኑና ፈቃድ በሚወስድበት ዓመትም ላይ እንዲሁ 5 ሚሊዮን ዶላር ግዢ ለመፈጸም ውል የሚገቡ ሊሆኑ ይገባል።
መመሪያው የተፈለገውን ዓላማ እንዲያሳካም በርካታ ተቋማትን ያካተተ ቋሚ የጋራ ኮሚቴ እንደሚደራጅም ተመላክቷል።